بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله تعالى وبركاته. ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ አዲኑ ነሲሐ የሚለውን ፕሮግራም ዛሬም እንደተለመደው ይዘንላችሁ ቀርበናል። ኢንሻአላህ ዛሬም እንደተለመደው አንድ ሼኽ ይዤላችሁ መጥቻለሁ። እኒህ ሼኽ ሼኽ ዳውድ ሙሐመድ ይባላሉ። የኮምቦልቻ የዑመር መስጂድ ኢማም ሲሆኑ ኢንሻአላህ ዛሬ ከነሱ ጋር የምንነጋገረው ርዕስ ስለ ተወሱል ወይም መመጀን ስለሚለው ይሆናል። በዚህ ርዕስ ጉዳይ እንደሚታወቀው የተወሰነ በአንዳንድ ሰዎች ዘንድ አለመግባባት የመሳሰሉ ነገራቶች ስለሚኖር ኢንሻአላህ ሼኽ በያን ያደርጉልናል ሐቁን፣ የትኛው ነው እውነቱ፣ የትኛውን ነው መያዝ ያለብን፣ የሰይዲ አስተምህሮት የቱን ነው የሚለውን ኢንሻአላህ አንድ ላይ የምናየው ይሆናል። መርሐበን ቢኩም ሼኽ። እንግዲህ እንዳልነው ኢንሻአላህ ዛሬ ስለ ተወሱል ነው ከእናንተ ጋር ለመነጋገር የመጣ ነውና እስኪ ተወሱል የሚለው ከማዕናው ስንጀምር ምን ማለት ነው ተወሱል የሚለው ትርጉሙ?
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ አሽረፊ ኸልቂላህ ወዓላ አሊሂ ወሶሕቢሂ ወመንዋላ፣ አማ በዕድ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላህ።
እንግዲህ ተወሱል በሚለው ጉዳይ የሚያስጠይቅም አልነበረም፣ ዋዲሕ ነገር ነው። ሊመን ካነ ለሁ ማዕሪፈቱን ቢሸሪዓ፣ በሸሪዓ ትልቅ እውቀት ላለው ሰው ትንሽ እንደ የተወሰነችን ማንበብ ሀዲስን የነቢን ሀዲስ ማንበብ መመልከት ለሚችል ሰው፣ ወሊመን የጥሉቡል ሐቅ፣ አሶብያነትን ሳይሆን ሐቅን ለሚፈልግ ሰው ነው። ሞት አለብኝ አላህ ፊት እቀርባለሁ ነው የቂያማ ቀን ብሎ ሐቅን ለሚጠብቅ ሰው ይሄ ተወሱል የሚባለው ነገር እስላማዊ ሸሪዓ ለመሆኑ ግልጽ ነገር ነው፣ ዛሂር ነው። ዝሮ መቼም አንድ ነገር ማስረጃው ነው ሲነገረው ወይንም ማስረጃውን ሲያይ ሐቅ ነው ብሎ የሚረዳው አወለን የሚቀደም ነገር አለ። እየኮነ አሪፈን ቢአነሁ ደሊል፣ ያን የሚቀርብለትን ደሊል የሚነገረውን ማስረጃውን ማስረጃ ሲለው ነው አንድ ነገር ማስረጃነትን አውቆ ወደ ሁክም የሚመጣው። እና ተወሱል ብሎ ማለት መጀመሪያ ይበቃል አይበቃም የሚለው ተቀዳሚ ነገር አለ። እንደጠየቃችሁት ምንድነው ተወሱል በማለት ይቀድማል። ለምን? لأن الحكم على الشيء فرع عن تصوره ይላሉ ዑለማ الأصول። አንድ ነገር ላይ ሁክም ከመስጠት በፊት ማለትም ፍርድ ከመስጠት በስተፊት የሚቀድመው ነገር ምንድነው? እሱ ማን ነው ማለት ይቀድማል። ተወሱል በማለት ምንድን ነው ማለት ስለሚቀድም ተወሱል ብሎ ማለት ምንድን ነው ስንል هو طلب حصول منفعة أو اندفاع مضرة من الله ነው بذكر اسم ولي بذكر اسم نبي أو ولي إكراما للمتوسل به። ይህ ነው ተወሱል ማለት ምንድን ነው ይላሉ። هو طلب حصول منفعة፣ የምትፈልገው ነገር ጥሩ ነገር ጥቅም ነገር ያለውን ነገር እንዲገኝልህ መፈለግ ወይንም የምትፈራው ነገር የሚጎዳህ ነገር ካለ ያንን ጎጂ የሆነውን ነገር እንዲወገድልህ መፈለግ። ከማን ነው የምትፈልገው? ሚን አላህ ነው፣ ከአላህ ነው የምትፈልገው። ያንን የምትፈልገውን ጥቅም ነገር ወይ ደግሞ የምትፈራውን ጎጂ ነገር እንዲወገድልህ ከአላህ መፈለግ ነው ይላሉ። በምን አቅጣጫ ነው የምትፈልገው? እንዲወገድልህ አላህ እንዲያስወግድልህ ወይንም የምትፈልገውን ጥሩ ነገር እንዲያመጣልህ የምትፈልገው አላህ እንዲህ እንዲያደርግልህ የምትፈልገው በምን ምክንያት ነው? ቢዚክሪ እስሚ ነብይን አው ወልይ፣ የአላህን ነብይ ስም በመጥቀስ ወይንም የአላህን ወልይ ስም በመጥቀስ አላህን ያስወግድልህ ብለህ መፈለግ ይህ ተወሱል ይባላል። የሚያስወግድልህ ደግሞ ያን የእሱ የሚወደውን ነቢይ ወይም የሚወደውን ወልይ ስሙን ስጠቅስለት የሚያስወግድልህ ምንድን ነው? አላህ إكراما للمتوسل به፣ አንተ ለምትመጀንበት ነቢይ ወይንም አንተ ለምትመጀንበት ለምትወሰልበት ወልይ ለማላቅ ብሎ ነው ጌታ እንዲህ የሚያደርገው። ምክንያቱም እኛ እንኳን እንደምናውቀው አንድ ሰው ወደ አላህ ወደ ትልቅ ነገር፣ ወደ ሹም ነገር የሆነ ነገር ሲቀርብ ያው ሹሙ ያ የምትሄድበት ሰውዬ የሚያከብረውን ሰው ይዘህ ነው የምትሄደው። ሀከዛ አላህ ሱብሓነሁ ወተዓላ አንድ ነገር ባሪያ ሲፈልገው አላህ የሚወደውን ወልይ ወይንም የሚወዳቸው ነብዮች ናቸውና የእሱን ስም በመጥቀስ የሚፈልገውን አላማ ተኸይር ነገር እንዲገኝለት፣ የሚፈራውን ደግሞ ችግር ነገር ደግሞ ያንን ጎጂ የሆነውን ነገር እንዲያስወግድለት ከአላህ መፈለግ ነውና ተወስሎ ማለት መጀመሪያ ተወሱል ማለት ይሄ ነው እንጂ ኢባዳ ማለት አይደለም ተወስሎ ማለት። ስለዚህ ይሄ ከሆነ ፈተወስሉ ጃኢዙን ፊ ሸሪዓ በል ሙስተሐብ፣ ጃኢዝ ከመሆንም አልፎ ተወዳጅ ነገር ነው
እንጂ ከአላህ ውጭ ሌላን መገዛት አይደለም።
አይደለም። ይሄማ ከሆነ ሽርክ ነበር የሚሆነው። እና ስለዚህ ተወስሎ ማለት ማዕናው ይሄ ሆነ ይበቃል ነው። ይህን የምንለው ደግሞ እኛ ሳንሆን ቀደምቶች ናቸው የተናገሩት፣ የኢስላም ሊቆች ናቸው የተናገሩት እንጂ ዝም ብሎ ተራው ህዝብ አይደለም። ዝም ብሎ ተጥፎ የሚቀርብ ወረቀት ወይም ደብተር ነገር አይደለም። ይህን እየተዘገበ ያለው ቀደምቶች ናቸው። አንድም ሰው ጣት ያልቀሰረባቸው ሰዎች ናቸው። ሁሉም አለል አይን ወረእስ የሚቀበላቸው ዑለማዎች ናቸው ይህን የተናገሩት በኡሱል፣ በፊቅህ፣ በሐዲስ፣ በተፍሲር እንዲሁም በሙስጠለህ ህግ ጠለቅ ያሉ ብቃት ያላቸው ዕልማቸውን ወይንም ማለት ሃይማኖታቸውን የማይሸጡ ለምንም ነገር እንደው ከአላህ ውጭ ምንም ነገር የማይፈልጉ የሆኑ ዑለማዎች ናቸው የተናገሩት። ገንዘብ የማያታልላቸው፣ እየተራቡ ረሃብ እያንገላታቸው፣ ጥም እያንገላታቸው፣ መኖሪያ ቤት እንኳ ማሳካት የማይችሉ፣ ለአኺራ ብቻ የሚጠቅማቸውን ነገር የሚያከማቹ፣ የሚታገሉ፣ ለአላህ ዲን የሚለፉ የሆኑ ሰዎች ናቸው የተናገሩት። በእኛ እንኳ ጊዜ ያሉ ሰዎች እንኳ አይደሉም። በእኛ ጊዜ እንኳ ያሉ ሰዎች ቢሆኑ አይ ይሄ ጥቅም አታሎ ሊሆን ይችላል ተብሎ ይባላል። ቀደምቶች ናቸው ሲተገብሩትም የነበሩት ከረሱል ሰለላሁ ዐለይሂ ወሰለም ጀምሮ አይደለም ከነቢዩላህ አደም ጀምሮ ያለ ነው። ይሄ እንዲያውም በቁርአንም በቁርአን ራሱ ምን ይላል? ወለው አነሁም ኢዝ ዘለሙ አንፉሰሁም ጃኡከ ፈስተግፈሩላህ ወስተግፈረ ለሁም ረሱል ለወጀዱላህ ተዋበን ረሒማ ይላል ቁርአን። ይህንን ብትመለከቱ በተፋሲሮች ቦታ ላይ እንደነ ኢብኑ ከሲር ያሉትን ሌሎች የምትመለከቷቸው ተወሱል ይበቃል ማለት አያት ያመላክታል ይላሉ። ደግሞ ይሄም ሲባል ደግሞ ጃኡከ ሲባል ፊ ሀያቲከ ማለት አይደለም። ደግሞ አያቱ ሙጥለቅ ነው፣ ዓም ነው። ይህን አያት በሀያትን ብቻ ሲመጡህ ማለት አልተባለም። በዕድ መውቲከ ቢሆንም ሞትን ተቀመስክም በኋላ ቢሆን ተዛም በፊት በሕያው እያለህም ቢሆንም ሰዎች ቢመጡህ ወንጀልን ሰርተው አንተ ዘንድ ያመጥተው ምህረትን ተጌታ ፈልገው አንተ የምትፈልግላቸው አላህን ተውበታቸው የተቀበላቸው ሲሆን እንዲሁም ደግሞ በእነሱ ያዘንላቸው ሆኖ ያገኛሉ፣ ባለዕድል ይሆናሉ ማለትን ያመላክታል የቁርአን አያት። እና ተወሱል ይበቃል ነው። እና በብዙ ሀዲሶች ላይ አፍዓለ ሶሃባ እንተውና ከዛ በፊት የረሱል ሰለላሁ ዐለይሂ ወሰለም ሀዲሶች ብዙዎች ያመላክታሉ ተወሱል እንደሚበቃ፣ ያው ጥቅም ነገር እንዲገኝለት በትልቅ ሰው አላህን በሚፈራ፣ አላህን በሚወድ፣ ነቢዩን ሰለላሁ ዐለይሂ ወሰለም በሚወድ፣ ሸሪዓን በሆዱ ያዘለ ሌላ ነገር ያልጣረ ማለት ነው። ለሸሪዓ ብቻ እንቁ ሆኖ የተቀመጠ ሰው፣ ለሸሪዓ ሀሳብ ያለው ሰው፣ አላህ የሚፈራን ሰው በዛ መመጀን ይቻላል ማለትም ተሀዲሶች ማንሳት ይቻላል።
እዚህ ጋር ግን ሸህ ጃኡከ ካለ በኋላ አላህ ለው አነሁም ኢዝ ዘለሙ አንፉሰሁም ጃኡከ ፈስተግፈሩላህ ወስተግፈረ ለሁም ረሱል ይላል። ይሄ በህይወት ከሌሉ በኋላ ከሞቱ በኋላ እንኳን ወደ ቀብራቸው ሄዱ እንበል። ከዛ ያ አላህ ማረኝ ብለው አላህን መሀርታ ቀብራቸው ጋር ቆመው ቢለምኑና ከዛ ሰይዲ እስትግፋር ካደረጉላቸው ነው ያ አላህ ማራቸው ብለው ካሉ ነው። አንድ ሰው ብሎ ሊል ይችላል፣ አሀ ሞተው የለም ወይ እንዴት ነው ወስተግፈረ ለሁም ረሱል የሚለው?
ስለዚህ ይሄ በሀያት እያሉ ነው እንጂ ሊልም ይችላል።
አይ ይሄ መጀመሪያ ረሱል ሰለላሁ ዐለይሂ ወሰለም አይደለም ማናቸው ነቢያት ሁሉም በአጠቃላይ ሁም አህያኡን ፊ ቁቡሪሂም፣ ማንም ነቢያት በቁቡራቸው ውስጥ እያሉ በመቃብራቸው ውስጥ ሆነው ሕያው ናቸው። የሱሙነ ወዩሰሉነ ወየዕቡዱነ አላህ ቢአንዋዕ ልዒባዳት፣ እንዲሁም በጠቃመት ነገር በመላዘ ሁሉ ይጠቀማሉ። ያችን ከይፍያዋን ሁኔታዋን ማናት ማለትም ባናውቅም ተነግሮናል።
ዋጅብ ሳይሆንባቸው
ዋጅብ ሳይሆን ዋጅብም አይደለባቸውም፣ ዋጅብም አይደላቸውም ከአህለል ጀና ማለት ነው። ስለዚህ በነቢዩ ሰለላሁ ዐለይሂ ወሰለም በቀብር ላይ ሆነው ሲያበቁ ሆነው እያለ እስትግፋር ያደርጋሉ እማቸው። እንዲያውም በሌላ ሐዲስ ምን ተብሏል? تعرض حياتي خير لكم ومماتي خير لكم تعرض على ምና ብሎ መጀመሪያ ላይ حياتي خير لكم تحدثون ويحدث لكم ومماتي خير لكم تعرض علي أعمالكم يوم الاثنين والخميس ይላል ቦታ ላይና فإن رأيت خيرا حمدت الله وإن رأيت غير ذلك ስሙን እንኳ ተጠይፈው ትተውታል። በአንዳንድ ሪዋያ وإن رأيت شرا ይላል استغفرت لكم ነው የሚሉት። ይሄ ሐዲሱ بعد موته ማለት ምንድነው?
ከሞቱ በኋላ እንኳን
እዚህ ላይ حياتي خير لكم የኔ በህያዊ መቀመጤ ለእናንተ ጥቅም ነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ትልቅ በር ነው፣ የጥቅም በር አላህ የከፈተልን በነቢዩ ሰለላሁ ዐለይሂ ወሰለም። ማለት تحدثون ويحدث لكم አንድ የሆነ ክሳት ነገር ሰሩና ويحدث لكم ወዲያው ወሕይ ተኩስ በሶ ላይ ወሕይ ይመጣላቸዋል። የማይቻል ከሆነ እከሌ የሚባለው በዚህ ቦታ ላይ በዚህ እከሌ የሚባለው በዚህ ስርፋ ላይ ሰርቷልና ተው በለው ወይ ደግሞ ይህንን ነገር ይስራ ሲል ቁርአን እንትና አያት ይወርዳል፣ አንቀጽ ይወርዳል። አያትም ባይሆን ደግሞ ዝም ብሎ ኢልሃም ነገር ይጥላቸዋል። ወይ ጅብሪል መጥቶ እንዲህ ነገር ይላቸዋል። አያትም ሳይሆን ወሕይ ይመጣል ነው እንዲህ ማለት ነው። ومماتي خير لكم የኔ መሞቴ ኸይር ነው ሲባል እዚህ ላይ ባይሆን የነቢዩ መሞት ኸይር አይደለም። ትልቅ أعظم المصائب موت رسول الله صلى الله عليه وسلم ተመከራ ሁሉ ትልቅ መከራ በሙስሊም ላይ ያለብን ትልቅ መከራችን ያጋጠመን የነቢዩ ሰለላሁ ዐለይሂ ወሰለም መሞት ነው። እዚህ ላይ ومماتي خير لكم ማለት ምንድን ነው? مجرد الموت نفس الموت አይደለችም ኸይሯ። ማለትም እኔ በመሞቴ በመወለድ የተከፈተው በራችሁ አይከዘጋባችሁም ማለት ነው። በመወለድ የተከፈተው ትልቅ ኸይር በር በመሞት የሚዘጋ የለም ይላል ነቢዩ ሰለላሁ ዐለይሂ ወሰለም። ይህሳ በህይወት እንደምጠቅማችሁ ሁሉ በመማትም ጠቅማችኋለሁ ማለት ነው እንጂ አለበለዚያ የኔ መሞት እናንተ ኸይር ነው ማለት አይደለም። አንዳንድ ሰዎች እንደሚያጭበረብሩት መውሊድን በተመለከተ ይሄን አንዳንድ ነገር እያነሱ በዛን ሰዓት ሞተው የለም ወይ በሞታቸው እየተደሰታችሁ ነው ወይ ይላሉ። ላ አይደለም፣ የእነሱ መሞታቸው ኸይር አይደለም። ይህን አሁን ቢመጣ ይሄ ሐዲስ ላይ መሞታቸው ሳይሆን ኸይሩ እንዲያውም ነቢዩ ምን ይላሉ በዚህ ሐዲስ ላይ አንድ መከራ ሲያጋጥማችሁ ሙሲባ ሲወርድባችሁ የኔ መሞት ተገንዘቡ ይላሉ። በእናንተ ላይ ትልቅ አደጋ የመጣባችሁ እኔን ማጣት ነውና እኔም መሞት ተገንዘቡ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እና በቀብር ሆኜ በመቃብር ቦታ ላይ ሆኜ ሳበቃ መውትን ቀመሽ መይት ሆኜ እያለ አንድ ስራ ሲቀርብ ስትሰሩ በሰራችሁ ሰዓት ሁሉ ስራችሁ ይቀርብልኛል አሉ ነብዩ ሰለላሁ ዐለይሂ ወሰለም። እንኳን ነብዩ አይደለም ማንም ሰው በመቃብር ላይ ሆኖ ቤተሰቡም ሆነ ወዳጁ በዚህ በህይወት እያለ የሚሰራው ስራ ሁሉ ይቀርብለታል። እዚህ ተበር ወዲያ ያለው ተቤት ውጭ ያለው ሰውዬ ጓደኛው ሳያውቅ በህይወት ያለው ሳያውቅ በመቃብር ያለው ጓደኛው ያውቃል። የአሟቶች ሁሱስ እያላቸው አላህ ያቀርብላቸዋል። እከሌ የሚባለው ጓደኛ የሰራው ስራ ይባለዋል፣ ይነገረዋል። ሸር ሲያይ ይከፋል፣ ኸይር ሲያይ ደግሞ ይደሳል። በኸይሩ ይደሳል፣ በሸሩ ይከፋል። በሞት ያለው እንኳን ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ እና በሞት እያለሁኝ መሞቴ ማለት በመሞቴ የእናንተ ኸይር አይከፈትም። تعرض علي أعمالكم የእናንተ ስራ ለእኔ ይቀርብልኛል አሉ ነብዩ ሰለላሁ ዐለይሂ ወሰለም። የኡማህ ስራ ይውልህ እነሆ ይለኛል አሉ። فإن رأيت خيرا ያ የእናንተ መልካም የእናንተን ስራ መልካም የሆነውን ሳየው حمدت الله አላህን አመሰግናለሁኝ ይደሳሉ ማለት ነው በእኛ ስራ። وإن رأيت غير ذلك ተኸይር ሌላ ያለን ነገር ደግሞ ክፉ ስራ ሰርታችሁ ሳይ ደግሞ ምንድን ነው ያሉት? استغفرت لكم ነው ያሉ ነብዩ ሰለላሁ ዐለይሂ ወሰለም። እና ነብዩ ሰለላሁ ዐለይሂ ወሰለም በህይወትም እያሉ ለእኛ ምህረት እንደሚፈልጉልን ሁሉ በሞትም ተሞትም በኋላ ምህረት ለእኛ ይጠይቁልናል ከአላህ ማለት ነው። እና የዛን ሰዓት ተሞቱ በስተኋላም ሆነ በህይወት እያሉም አንተ ዘንድ መጥተው ምህረት ተጠየቁ፣ አንተም ምህረት ብጠይቅላቸው ነው ያሉት። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ በህይወታቸው መጥተው እየጠየቋቸው ምህረት ያደረጉላቸው كم وكم من الصحابة ስንትና ስንት ሰሃቦች አሉ። ተሞትም በስተኋላ ደግሞ ቀብራቸው መጥተው ወንጀልን ሰርተው ሲያበቁ ቀብራቸው ዘንድ መጥተው ምህረት ጠይቀው አላህን ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ይህንን ቀብራቸው ዘንድ መጥተው አያሳፍሯቸውም። ትልቅ አስተናጋጅ ሰው ናቸውና ማለት ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ምህረት መጠየቅ በሞት ብቻ አይደለም፣ በህይወት ብቻ አይደለም። ተሞትም በስተኋላ ምህረት ይጠይቃሉ። ህያዊ ናቸው። በማናቸውም ኢባዳ ሁሉ ነቢዩ ሰለላሁ ዐለይሂ ወሰለም ይጠቀማሉና እንኳን ነቢዩ አይደሉም እኮ ሹሃዳዎችም እኮ ቢሆኑ በቀብራቸው እኮ ሀይ ናቸው። ይህን ራሱ ቁርአን ነግሮናል። ስለዚህ ተነቢዩ ነቢዩ ሰለላሁ ዐለይሂ ወሰለም በቀብራቸው እያሉ ህያዊ ናቸው የበሰበሰ አጥንት ነው እያሉ ሰዎች አሉ። እንዲያውም አንዳንድ ሰዎች እኮ ይህ ኢሻራ እያደረገ እዚህ የተቀበረ ጥንብ እስካልወጣ ድረስ لن يستقيم هذا الدين حتى يخرج هذا الصليب የሚልም አለ። አንዳንድ ነቢዩን ሰለላሁ ዐለይሂ ወሰለም ነቢዩን ሰለላሁ ዐለይሂ ወሰለም በቃ ሶሊብ አድርገዋቸው ወይ ደግሞ حتى يخرج هذا الجيف ይህ ጥንብ እስከሚወጣ ድረስ እንዲህ አድርገው ወደ ረሱል ሰለላሁ ዐለይሂ ወሰለም ጣታቸው እየቀሰሩ ወደ ረውዷቸው ይህ ሰው ይሄ ጥንብ እስካልወጣ ድረስ ይላሉ።
ሰይዲን
ስሙን ለመንካት ያስጸይፋል በጣም። ወይንም ይሄ ሶሊብ እስካልወጣ ድረስ ይሄ ኢስላም አይቅጣጭም ቀጥ አይልም ይላሉ። ነቢዩም በቃ እንደማናቸውም ህዝብ ተራ ህዝቦች ጥንብ አድርገዋቸዋል። በቃ ወልዒያዙ ቢላህ በጣም ያስጸያፊ ነገር ነው። እና ነቢዩ ሰለላሁ ዐለይሂ ወሰለም በቀብራቸው ነቢዩም አይደል ማናቸው ነቢያት ሁሉ በቃ በመቃብራቸው ሀይ ናቸው፣ ሀይ ናቸው። እና በመቃብር ለሆኖ እያለም ምህረት ለጠየቃቸው ሰው ተወሱል ላደረገባቸው ሰው እስትግፋር ያደርጋሉ ነቢዩ ሰለላሁ ዐለይሂ ወሰለም። እና ይሄ ቁርአን የሚያመላክተው ተሞትም በስተኋላም ሆነ ታይሞትም በስተፊት ተወሱል እንደሚቻል በነብዩ እንዲሁም ደግሞ እስትግፋር እንደሚያደርጉልን ይሄ ቁርአን ያመላክታል።
እንግዲህ ስለዚህ ሼህ አንድ ሰው ተወሱል ማድረግ ማለት እኔ ወንጀለኛ ነኝ፣ የኔን ወንጀል አትይብኝ እና ወደ አንተ በኸይር ነገር በተቃረቡት በትላልቅ ሰዎች በወልዮች ሊሆን ይችላል፣ በነቢያቶች ሊሆን ይችላል። የኔን ወንጀል አትይብኝ፣ ኢነማ በኸይር ነገር ወደ አንተ በተቃረቡት በእነሱ ይሁንብህ ብሎ አላህን መጠየቅ መለመን ነው ማለት ነው።
ይሄ ነው። እኔን ሳይሆን ማለት ያለ አትይብኝ፣ እኔ ወንጀለኛ ነኝ፣ ወንጀለኛው ባሪያህ ነኝ፣ በዚህ በምታከብረው አንተም በሚፈራህ ባሪያ የሆነብህ በመጠየቅ ነው፣ ሌላ የለም ተወስሎ ማለት። እና ለዚህ ብዙ አሐዲሶች አሉ። ብዙ ቀውለ ሶሐባ አቅዋለ ሶሐባ አለ፣ ብዙ አቅዋለ ታቢዒን አለ። ከነ ዋናው ግን ቀውሉላሂ ወቀውሉ ረሱሊላህ ሰለላሁ ዐለይሂ ወሰለም የአላህ ቃል ነው ቅድም የነገር ነው። እንዲሁም ደግሞ የረሱል ሰለላሁ ዐለይሂ ወሰለም ቃላት ናቸው። ፊ ሶሒህ ቡኻሪ ወሙስሊም አንድ የተዘገበ ዘገባ አለ። አስሐቡል ጋር በመባል የሚታወቁ ሰዎች አሉ። ባለፉ በቀደምት ኡማዎች ባለፉት ኡማዎች ላይ የተከሰተ ክስተት ነው። ሶስት ሰዎች ወደ ዋሻ ላይ በገቡበት ሰዓት ዋሻ ውስጥ እንደገቡ ቆጠኙ መጣና በሩን ዘጋው። በሩን ዘጋባቸው እያሉ ነብዩ ሰለላሁ ዐለይሂ ወሰለም في صحيح البخاري وفي صحيح مسلم አለ ይሄ ሐዲስ። እዛ በተከሰተ ይሄ ችግር ባጋጠመባቸው ሰዓት ኑ ገልግሉን ብሎ ስልክ መደወል የለም ምን የለም ምን የለም ጭልም አላቸው።
ቢጮህም ይሰማ የለም፣
መፈርፈር መሸርሸርም አይችልም። ዕቃ መሳሪያም አልያዙ ቄማ ቆመባቸው። ባለፉት ይህን የሚያወሩት ነብዩ ሰለላሁ ዐለይሂ ወሰለም ናቸው። እንዲህ ያለ ሰው የነበሩ እያሉ ያወሩት ነብዩ ናቸው። እና በዛን ሰዓት ላይ ይላሉ ሶስቶቹም መውጫ ማምለጫ የላቸውም። በምንም ነገር ተዛ አደጋ ማምለጫ ስለሌላቸው አላህ ኢልሃም ጣለላቸው። ምን አሉ? እኛ እንግዲህ ምንም ነገር የለንም፣ እጅ ሰጥተናል። ለአላህ ብለን የሰራነውን ስራ ነገር ብቻ አቅርበን ወደ አላህ ተወሱል እናደርጋለን። በዛ በስራችን በማን ነው ተወሱል ያደረጉት? ቢአዕማሊሂም አልኸይር ኸይር በሆነ ስራቸው ነው ተወሱል ያደረጉት። እና በዛ በስራችን ተወሱል እናድርግ ሲሉ ሁሉም ትዝ ትዝ ያለውን አንዳንድ ቃላቶች ስራዎች ያዘለቁ ሁላቸውም። አንዱ እኔ እናትና አባቴን እኸድማለሁኝ፣ ስኸድማቸው ደግሞ ተሚስቴና ከልጆቼ ከሌሎችም ቤተሰቦቼ ከቤተሰብ አባል በፊት አስቀድሜ ከቤተሰብ አባል ቀደም አድርጌ የሚኸድመው እናትና አባቴን ነው አለ። አባቴን ለጥቄ እናቴን ነበር የማገለግለው። በገቡቅ በምሰጣቸው ሰዓት መጠጥ ስሰጣቸው ለእናቴ አስቀድሜ ለአባቴና እናቴ ያደርጉ ነበር የምሰጠው። ግን አንድ ቀን አጋጣሚ እኔን ሩቅ ቦታ ላይ የሆነ ጉዳይ ይዞኝ ለዛ የሆነ ጉዳይ አጋጥሞኝ ሩቅ ቦታ አርኩኛል። ስመጣ መሽቷል። በመሸበት ሰዓት ያን ምግባቸውን ላቀርብ ስል ተኝተዋል እናትና አባቴ አሉ። የቤተሰብ አባል ደግሞ የሆኑት ደግሞ ሚስትና ልጆች እዚህ አሉ። እነሱን ሳይሰጥ እነሱን ተንቢህ ሳያደርጋቸው ሳያነቃቸውም ለማንቃት እናትና አባት እንቅልፍ መቀስቀስ ፈራ። ሀያ አደረገ። አያርፍም የነቁ እንዲሁ አጡኛ ብሎ ፈራ። በቃ ያን እቃውን እንደያዘ ሀተም ፈጅር አልፈጅር ንጋቱ ወለል ብሎ እስከሚነጋ ድረስ ዝም ብሎ ጠበቃቸው። ይህን የሰራው ለማን ነው? ሊላህ ብሎ ነው። እከሌ ይህን ስራዬን ያይልኛል ብሎ ለሪያም አይደለም የሰራው። ጌታዬ ሆይ ይህንን እንዴት ከዛ በስተኋላ ሰጣቸውና ምን አለ? አላህ ሆይ አለ፣ ይህን የሰራሁትን ስራ ይህንን ስራ ለአላህ ለአንተ ብቻ ብዬ ابتغاء وجهك፣ وجهك ማለት رضاك ነው። ያንተን ውዴታ ፈልጌ ነውና የሰራሁት በይህ በስራ የሆነብህ ጌታዬ ሆይ ይህንን ቆጠኝ ትንሽ ግለጥልን ሲል በዛ በስራው ሲመጀን ፈንፈጀረት ትንስ ገለል አለችላቸው። መውጣትም አይችልም በዛ በሸንኮር። ደግሞ ያኛው ሰው ደግሞ ሌላው ሳኒ ሁለተኛው ሰውዬ ደግሞ አሁን ደግሞ አቀረበ። እኔ የአጎቴ ልጅ የአባቴ ወንድም ልጅ በጣም የምወዳት የማፈቅራት ልጅ ነበረች። ፈልጋት ነበር በክፉ ነገር ልሰራባት አላህ የማይፈቅደውን ስራ ልሰራ ፈልግ ነበር። አንድ ቀን እድል ለዚህ እድል አገኘሁኝ። ችግር አጋጠማትና መጣች ወደ እኔ። ስትመጣ እዛ ብጠይቃትም እምቢ ብላኝ ነበርና አሁን በቃ ወደቀች እዛ 100 ምናምን ዲናር ሰጣት። ከ100 በላይ ዲናር ሰጣትና ሀያ አምጪ አላት። ይሄ ልታደርጊልኝ ነው የፈለጉሽን ነገር ልትሰጪኝ ነው ይህንን ብር የምሰጥሽ ችግርሽን ማስወግድልሽ ሲላት እሺ አለችው።
ለዝሙት
ለዝሙት ማለት ነው። ለዝሙት ስታስመች ሰውነቷ በይነ ሹዓቢሃል አርባዕ በይነ ሹዓቢሃል አርባዕ በሆነ በአራት በእጅና በእግሯ መካከል ተገባ በስተኋላ ያቺ አላህን ፈሪ የሆነ ሴት ሷሊሓት ነችና በአላህ ጠይቀሃለሁ ይህንን ቀለበት ላተፉዲል ኻተም ኢላ ቢሐቂህ አለችው። በሐቅ ቢሆን እንጂ ኒካህ አስረህ እንጂ እባክህ አትነጅሰኝ አትበክለኝ አለችው። ይህን ሲል እሱ አላህን ፍራ ስትለው አላህን የተገነዘበው ትውት አደረጋት። እሷን ፈርቶ አይደለም በሐቁ ቢሆን እንጂ አላህ በፈቀደው መልኩ እንጂ ዝም ብለህ አታበላሸኝ እባክህ ዝሙት አትስራብኝ ስትለው አላህን ፈርቶ ትውት አደረገው። ዝሙትን ተወው። ጌታዬ ሆይ አለ እኔ ይህን የሰራው ለአንተ ብዬ ነውና ابتغاء وجهك أي رضاك አንተ ውዴታ ፈልጌ ነውና እባክህ በዚህ በስራ የሆነብህ አላህ ግለጥልኝ አሁንም አለ። ገለጠለት። ትንሽ የተወሰነ ጨመራ ገለል አለችላቸው። ለጥቆ ደግሞ ሶስተኛው ሰውዬ ምን አለ? አንድ ኪራይተኞች ሰው ነበሩ፣ ብዙም አካባቢያቸው ሰው ነበሩኝና ሁላቸውንም እየሰጥቻቸው ታበቃ አንደኛው ድንገት ርቆ ሆዴ ጠፋ አለ። የዛን የኪራይተኛን ደመወዝ አስቀምጬለት አባዝቼ አባዝቼ ብዙ ሀብት ሆነ። ተግመሉ፣ ተከብቱ፣ ተፍየሉ፣ ተዲናሩ፣ ተባሪያ ሁላ ብዙ ሀብት ባለ ሀብት ሆነ። ኩባንያ ቀደር ሆነ ያ ሰውዬ የለም በሌለበት ሀገር ላይ ያን አከማችቼ እንዳይጠፋበት ብዬ ያንተን ውዴታ ፈልጌ ነው ሁላ የሰራሁት። በኋላ የመጣ ጊዜና ያቺን እዛ ጊዜ የሰራሁትን ደመወዝ አምጣ ብሎ ሲለኝ እነሆ ይሄ ሁላ ያንተ ሀብት እኮ ነው አልኩት። ተግመል ይህን ያክል አይባልም፣ ተፍየልም፣ ተባሪያም፣ ተሌሎችም ገንዘቦች ብዙ ሀብቶች አከማችቶለት ነበርና ይሄ ሁሉ ያንተ ነው አለው። ሰውዬ በእኔ አታላግጥብኝ እንጂ ገንዘብ ስጠኝ ነው የምልህ አለው። አላላገጥብህም፣ እኔ ላንተ ብዬ ያከማቸውልህ ገንዘብ ነው። እኒህ ባሮችም ያንተን ሀብት የሚያከማቹ የሚያውኑ ባሮች ናቸው፣ በአንተው ገንዘብ የተገዙ ናቸው አለው። በአጠቃላይ ያ ሰውዬ እያንጋጋ ሀብቱን ሄደ። ምንም አልመሰለም። ይሄኛው ለመቀማትም አልታገለም። ደስተኛ ሆኖ የሰጠው የአላህን ውዴታ ፈልጎ ይህን ኸይር ስራ ብሰራ አላህ እድል አገኛለሁኝ አላህ ይወድኛል ማለት አስቦ ነው የሰራውና ጌታዬ ሆይ አለ ይህን የሰራሁ ለአንተ ብዬ ነውና አንተ ውዴታ ፈልጌ ነውና እባክህ ጌታዬ አላህ ሆይ ግለጥልን አለው። በአጠቃላይ እንዳለ ቆጠኙ ፈለላህ አልሐምድ ግልጥ አላቸውና ሁላቸውም የተንጋጉ ተዛ ጊዜ ተወጡ። ይህንን ነቢዩ ሰለላሁ ዐለይሂ ወሰለም ሲያወሩ ምን ያመላክታል ይሄ ሐዲሱ?
ሰውየው ተአላህ ሌላ ባለ ነገር ፍጡር በሆነ ነገር ተወሱል ቢያደርግ ይቻላል ማለት ያመላክታል። ይሄ እኮ የሰሩት ስራ ሁሉ፣ ይሄ ያቀረቡት ስራ ሁሉ መክሉቅ እኮ ነው። ቁርአን ምን ይላል? ወላሁ ኸለቀኩም ወማ ተዕመሉን፣ እናንተን የፈጠራችሁ አላህ ነው፣ የምትሰሩትንም ስራ ሁሉ የፈጠረው አላህ ነው ይላል አላህ። በፍጡራን ነገር የተመጀሉት እኒህ ሰዎች በፈጠሩት እነሱ በሰሩት ስራ ነው፣ እነሱ በተላበሱ ስራ መልካም ስራ ነው እነሱ ተወሱል ያደረጉት። ፈከይፈ ላ የጁዝ ተወሱል ቢነቢዩ ሰለላሁ ዐለይሂ ወሰለም አሽረፊል መክሉቂን፣ ተፍጡራን ሁሉ አለቃ ትልቅ በሆነ ነቢይ ተወሱል እንዴት አይበቃም? ላይ እንዲህ ከሆነ ሰው በሚሰራው ስራ በሰራው ስራ ተወሱል አድርጎ ተወሱል ይበቃለት በትልቁ ነቢይ ተዓለም ሁሉ ተነቢያት ሁሉ ዐለይሂም ሰላቱ ወሰላም በላጭ በሆነው በነቢዩ ሰለላሁ ዐለይሂ ወሰለም ተወሱል ማድረግ ምን ይከለክለዋል? በአውላነት በሱ ተወሱል ማድረግ በቂ ነው። እንዲያውም በጣም ተወዳጅ ማለት ነው ያመላክታል። እንዲያው